ለአንድ ሀገር ሁለንተናዊ እድገት መምጣት በማንኛውም እንቅስቃሴ ዙሪያ የሕግ መከበር አማራጭ የሌለው ጉዳይ ነው። በመሆኑም እያንዳንዱ ተቋም ሆነ ግለሰብ በየተሰማራበት ስራ ሁሉ ሕግን ተከትሎ ተግባራትን ሊፈጽም ግድ ይለዋል። በዚህም መሰረት ሕግን ተከትለው መከናወን ካለባቸውና ለሀገር ማንኛውም መሰረተ ልማት ግንባታ የጀርባ አጥንት እንደሆነ የሚገለጸው በንግዱ ስርዓት ያለው የገቢ አሰባሰብ ሂደት ነው። ይሁን እንጂ ከጊዜ ወደ ጊዜ እየጨመረ የመጣው የሕገ ወጥ ንግድ መስፋፋትና ግብርን በተገቢው መንገድና በተገቢው ሰዓት አለመክፈል ህጋዊ ነጋዴዎችን ከገበያ ውጭ በማድረግ ወደ ህገ ወጥ ስራ እንዲገቡ እየገፋፋ ይገኛል። የአማራ ክልል የገቢዎች ቢሮ ከፍተኛ ባለሙያዎችም በጎንደር ከተማ በተደረገው ክትትልና አሰሳ መሰረት በተገኙት ግኝቶች ዙሪያ ከከተማ አስተዳደሩ የገቢዎች መምሪያና ከከተማዋ የነጋዴ ማህበረሰብ ጋር የውይይት መድረክ አካሂደዋል። የጎንደር ከተማ አስተዳደር ከንቲባ አቶ ሞላ መልካሙ በውይይት መድረኩ ላይ በመገኘት ባቀረቡት የውይይቱ የመክፈቻ ንግግራቸው ትክክለኛውን ግብር በትክክለኛው መንገድ በመክፈልና በመሰብሰብ የጎንደርን ከተማ ሁለንተናዊ እድገት ለማፋጠን በጋራ እንስራ ሲሉ ጥሪያቸውን አቅርበዋል።
ከዚህ መድረክ በኋላ የጎንደር ከተማ የገቢ አሰባሰብ ታሪክ ይቀየራል ብለን እናስባለን። ትርጉም ባለው መልኩ ይቀየራል ብለን እናስባለን። ስለዚህ ጥሩ ውይይት፣ ግልጽ ውይይት አካሂደን ጥሩ መግባባት ፈጥረን በአጠቃላይ ኢኮኖሚ የሚያመነጨውን ገቢ ሰብስበን የጎንደር ከተማን እድገት በፍጥነት ለማረጋገጥ የሚያስችሉ ስራዎችን በጋራ እንድንሰራ በከተማ አስተዳደሩ ስም ጥሪዬን እያቀረብኩኝ ይህ የግኝትና የሰሞኑ የኦዲት እንቅስቃሴያችን የጋራ የምናደርግበት መድረክ በይፋ የተከፈተ መሆኑን አበስራለሁ።
የክልሉ ገቢዎች ቢሮ በውይይት መድረኩ ላይ ባቀረበው የጥናት ግኝት በክልሉ ከፍተኛ የሆነ የታክስ ስወራ ወንጀል፣ የህገወጥ ንግድ መስፋፋትና የንግድ ፈቃድ የመቀያየር ተግባራት እንደሚከናወኑ አመላክቷል። እነዚህ ህገወጥ ተግባራት ደግሞ በጎንደር ከተማ በከፋ ሁኔታ ይተገበራሉ ያሉት የጥናታዊ ጽሑፍ አቅራቢ አቶ እንዳወቅ ገዛኸኝ በአሁኑ ሰዓት ትክክለኛውን ግብር እየከፈሉ ያሉት የመንግስት ተቀጣሪዎች ብቻ መሆናቸውንም ጠቁመዋል።
በሐሰተኛ ግዢ ወጪ በሚሊዮኖች የሚቆጠር ገንዘብ የሚያቀርቡ tax payer ኦች አሉ። የህገወጥ እንቅስቃሴ ኢኮኖሚውን በማሽመድመድ ብቻ እንደማይቆምና ህብረተሰቡን ጤና ችግር ውስጥ ለመጣል የማያመነታው ሁኔታ እንደሌለ የሚያሳይበት ሁኔታዎች ነው ያሉት። በአጠቃላይ ግን የማህበረሰባችን እሴት በሚሸረሽሩ ተግባሮች ውስጥ የተሰማራው ኃይል በየጊዜው ጨምሯል። ከዚህም በላይ በዚህ በደላሎችና ህገወጦች የሚመሩት የንግድ ሂደትም ያው በህገወጥ መንገድ በሚሰበስቡት ገንዘብ ህግ የማስከበር ስራውን ሁላ ሽባ ለማድረግ የሚጣርበት ጥረቶች ሁላ እንዳሉ መታየት ይኖርበታል። የንግድ ፈቃድ መቀየር፣ ይሄ ደግሞ ጎንደር ከሁሉም የከፋ ነው። በቃ በየጊዜው በአንድ አመት ውስጥ ስንት ጊዜ ነው ንግድ ፈቃድ የሚቀየረው የምታዩት ነው። በጀርባ ማን ቀይሮ ፈቃድ አውጥቶ በጀርባ ማን ነው የሚሰራው የምታዩት ነው። ምንም ኃላፊነት በማይወስዱ ሰዎች ንግድ ፈቃድ እየወጣ በጀርባው ሌላው ሲያሽከረክረዋል። ሂሳብ መዝገብን ማቅረብንም ስናይ በክልላችን ሀሌታው ካለው ግብር ከፋይ 76.8% ነው እያቀረበ ያለ። የደረጃ ለ 15.5% ነው የሚያቀርበው። ግን የደረጃ ለ ግብር ከፋይ ማንኛውም ደረጃ ለም ይሁን ሀሌታው ግብር ከፋይ ተከታታይ ለሁለት ግብር ዓመት ሂሳብ መዝገብ ካላቀረበ ከንግድ ስራው ይውጣ ነው የሚለው ህጉ። ግን አሁን ኢኮኖሚውን በጣም እያበላሸ ያለ ሂሳብ መዝገብ የማያቀርበው የደረጃ ለግብር ከፋይ፣ አብዛኛው ግብር ከፋይ ደረሰኝ ስርዓት ውስጥ ባለመግባቱ ደረሰኝ ስርዓቱን እያመሰው ያለበት ሁኔታዎች እንዳሉ በስፋት መታየት ይኖርበታል ነው። በክልላችን በትክክል ግብር እየተከፈለባቸው ያሉ የገቢ አርስቶች ከተቀጣሪ ነው። ከተቀጣሪም የመንግስት ተቀጣሪ ነው። ምንም ነገር ሳይቀነስ እየከፈለ ያለ። የግሉንም ተቀጣሪ ስናይ እንዴት እንደሚቀጠር ስለምታውቁት።
በቀረበው ጥናታዊ ጽሑፍ ትክክለኛነት ዙሪያም ከተሳታፊዎች የተለያዩ አስተያየቶች የተሰጡ ሲሆን ጥናቱ ሲሰራ ግን የንግድ ምክር ቤቱን ያሳተፈ መሆን ነበረበት ሲሉ ቅሬታቸውን አቅርበዋል።
የንግድና ዘርፍ ማህበራት ምክር ቤት በአዋጅ የተቋቋሙበት ዋና ዓላማ የንግዱ ማህበረሰብና መንግስትን እንደ ድልድይ ሆኖ ማገልገል ነው። ስለዚህ እንዲህ አይነት ነገሮች ሲደረጉ ከኛ ጋር የመወያየት፣ ቅድሚያ ከኛ ጋር የመነጋገር ነገር ቢኖር ጥሩ ነው። ምክንያቱም ነጋዴው እናንተ እኛን አትወክሉም፣ የእኛ አፍም አይደላችሁም እያለ ይወቅሰናል። በተቃራኒ መንግስት ደግሞ ለሚወስዳቸው ማንኛውም ነገሮች እኛን የማሳተፍ እንትኑ በጣም አነስተኛ ነው እና ይሄ ነገር መስተካከል አለበት። በከተማ አስተዳደሩም ደረጃ ማንኛውም ነገር ሲደረግ ነጋዴውን በሚመለከት እኛን ያሳተፈ ቢሆን መልካም ነው የሚል አስተያየት አለኝ።
አቶ እንግዳ ወርቅ ያቀረበው ጥናታዊ ጽሑፍ በትክክል በተጨባጭ ነጋዴው ላይ ያለ ችግር ያሳየ፣ መስሪያ ቤቱ ላይ ያለም ችግር ያሳየ ተገቢና ወቅታዊ ጥናት ነው። ይሄን ጥናት በመለወጥ ወደ ተግባር መግባት ይገባናል የሚል እምነት አለኝ። ስለዚህ ስለ ጥናቱ ላመሰግን እፈልጋለሁ።
የሚሰበሰበው ግብር አገልግሎቱ ለከተማው መሰረተ ልማት ማሟያ የሚውል እስከሆነ ድረስ ግብር በመክፈላችን ደስተኛ ነን ያሉት ተወያዮቹ፣ ነገር ግን በጥናቱ የተጠቆሙትን ችግሮች ለመፍታት የንግዱ ማህበረሰብና የገቢዎች መስሪያ ቤት ባለሙያዎች ብቻ ሳይሆኑ ሁሉም ማህበረሰብ ሊታረምና ለህጋዊ ስራ ሊተባበር ይገባዋል የሚል አስተያየታቸውን ሰንዝረዋል። ለዚህ ደግሞ እንደ ከተማ አስተዳደር ተቋማዊ ለውጥ ሊመጣ ይገባዋልም ነው ያሉት አስተያየት ሰጪዎቹ።
ግብር መክፈሉ ለእኛ በጣም ደስ ይለናል። ምንም ይሁን ምንም ከተማው ቢያድግ ለራሳችን ነው፣ ለማንም አይደለም።
እዚህ ጋር በቀረበው ጥናታዊ ጽሑፍ መሰረት ደረሰኝ መስጠት ባህል መሆን አለበት። ደረሰኝ መቀበል ባህል መሆን አለበት። የኔ መረጃ ቀጥታ ቢገኝም ነገር ግን እኔ በምሰራው ነገር ሌላው ሰው መማር ስላለበት እኔ በምቆርጠው ነገር እዚህ ላይ የኔ የሚቆርጠው ሰራተኛ ነገ ሂዶ ሌላ ቦታም ሲጠቀም ደረሰኝ የመቀበል ባህሉ እንዲጠነክር ይህንን ነገር መሆን አለበት ተብለን በተሰጠን መመሪያ መሰረት ያለውን ነገሮች ላይ ይሄ ጥናታዊ ጽሑፍ ይህን ነገር እንዳስተካክልና እኔም እንደ ኃላፊነት ከዚህ በኋላ እያንዳንዷን ነገር የማደርጋትን ነገር በደረሰኝ እንዲሆን ነው።
ግብር እኛ ስንገዛም በደረሰኝ ነው የምንገዛ፣ በባት ነው የምንገዛ። ያችንን የመጣችውን ክብደቷን ሙሉ በሙሉ መዝግበን በውጭ እንይዛለን። እንደገና ስንሸጣት ደግሞ ያችንን ባት ሰብስበን ካርኒ ቆርጠን በካርኒ በደረሰኝ ቆርጠን ነው የምንሰራ። 1 ኪሎ ቢሆንም በቡና ላይ ማጭበርበር አይቻልም። ወይ ሌላ ህገወጥ የሚያመጣ ሰው፣ ኮንትሮባንድ የሚያመጣ ሰው ካልሆነ በስተቀር የሚመጣው ይታወቃል። አዲስ አበባ ምንሸጣትም ደግሞ እዚህ እኛ ትደርሳለች። ሽቦዋ ስትፈታም ደግሞ በባለሙያ ነው።
ነጋዴው የንግድ ስራ ግብር የሚሸፍነው 16.27% ነው ባለፉት ዓመታት። ስለዚህ የንግዱ ማህበረሰብ እየከፈለ አይደለም የምንለው ለዛ ነው።
የ cash register machine አጠቃቀም ላይም አንዱ ዘመቻ የምናካሄድበት፣ አንዱ revolution የምናካሄድበት ነው። ስለዚህ በየጊዜው እኔ feedback እጠብቃለሁ ከክፍለ ከተሞች፣ ከቀበሌ ምን ያህል ነጋዴ ወደ እንደዚህ አይነት እንትን ውስጥ ገባ የሚለው በየጊዜው መረጃ የምንጠብቀው መሆናችን በደንብ መውሰድ መቻል አለብን።
ይሄ ችግር ከገቢ መስሪያ ቤቱ ችግርና ከነጋዴው ብቻ ተደርጎ መታየት የለበትም። የማህበረሰብ ለውጥ ካላመጣን፣ የከተማችን ለውጥ በጋራ ካልቀየር፣ ነጋዴውም አንዱ የማህበረሰቡ አካል ነው። ብቻውን ገቢውን ሊያሳድግ አይችልም። ለምሳሌ ትልቁ ችግር የከተማችን ችግር የከተማችን corruption፣ ሙስና ተቋማዊ ነው። ይሄን ተቋማዊ ችግር መፍታት ካልቻል ነጋዴው ለምሳሌ ማንሳት እፈልጋለሁ። ኢንዱስትሪና ከተማ ልማት ነጋዴው ነው ሂዶ የሚገለገል፣ ማህበረሰቡ ነው ሂዶ የሚገለገል። ከካርታ ላይ ካርታ እየተሰራ የሊዝ ጨረታ ያሸነፈ ድርጅት ወይም ግለሰብ ካሸነፈበት ዋጋ በላይ ውል እየተሰጠው የከተማችን ገቢ እየተጭበረበረ እዛ ላይ የሚሄድ ነጋዴ እንዴት ነው ለገቢዎች አምኜ ተገቢውን ግብር ልከፍል የምችል? ተቋሙን መፈተሽ ያስፈልጋል። ኢንቨስትመንት እንሂድ። መሬት ያላግባብ በገንዘብ ቅብብሎሽ የከተማው መሬት እየተቸበቸበ እንዴት ነው ነጋዴው ከግብር አስገቢው መስሪያ ቤት ጋር ተማምኖ ንጹህ ግብር ሊከፍል የሚችል? ሌብነቱ የትም ቦታ ነው ያለ። ንግድና ኢንዱስትሪ እንሂድ። እንዴ ህገ ወጥ ነጋዴ ከነጋዴው በላይ እኮ ነው ቁጥሩ።
ጎንደር ከተማ እስኪ አራዳ ሄዱ፣ ባንኩ አካባቢ ከኪሳቸው ይዘው እኮ 5-6 ሺህ ብር የሚሸጥ ሞባይል 2,000 ብር አለ እንሸጣለን የሚሉ ወጣቶች አሉ። ይሄን ማስተካከል የማይችል የደንብ ማስከበር ነው ያለን። ስለዚህ ከተማው ላይ ያለ ችግር እኔ ክቡር ከንቲባው ትኩረት ሊሰጡት የሚገባ ተቋማዊ ነው። ነጋዴው ማህበረሰብና ገቢዎች ብቻ ለውጥ ልናመጣ አንችልም። ተቋማዊ አሰራር system ሊዘረጋለት ይገባል። መዘጋጃ ሂዶ ብር ሰጥቶ መሬት የሚቀበል ሰው why not? ገቢዎች ያለን ባለሙያ ሊያታልል ቢሞክር፣ በገንዘብ bribe ሊያደርግ ቢሞክር አይፈረድበትም። ተለምዷላ። ግን ህጋዊ ነጋዴ እየቆዘቆዘ እየወጣ ከንግድ ውጭ እየሆነ ህገ ወጡ እየበለጸገ ሲሄድ ህጋዊውም ወደ ህገ ወጥ መንገድ ይሄዳል። ይሄ ግዴታ ነው። እኔ የምሸጠውን ሞባይል በኮፒ አምጥቶ ከእኔ ዋጋ በታች የሚሸጥ ሰው ካለ either እኔ በህገ ወጥ መንገድ ሞባይል አመጣለሁ or ደረሰኝ አልቆርጥም or የሆነ system እከተላለሁ። ይሄ ብቻ አይደለም። ክፍለ ከተማ እኮ ወጣቶችን አደራጅተው እኛ በጀት ስለሌለን ብር ስለሌለን ወጣቶቹን ይሄን ያህል 1 ሚሊዮን ብር ያስፈልጋቸዋል ስራ ለመስራት ነጋዴው ይስጣቸው ብሎ ደብዳቤ ማህተም አድርጎ የሚልክ የክፍለ ከተማ ባለ አመራር እኮ አለ። How እንዴት ነው እኛ አንከፍልም ብንል ወጣቶቹ አያሰሩንም ነገ። እኔ ኢየሱስ ክፍለ ከተማ መሰለኝ አደባባይ ኢየሱስ በተጨባጭ የደረሰኝን ደብዳቤ ነው ላሳያችሁ እችላለሁ። አሁን ባልይዘው ወጣቶችን አደራጅቶ የሆነ game zone ሊከፍቱ ነው ተባለ። እንደ proposal አይደለም፣ ዝርዝር ወጣ። የ pool መግዣ የምንድነው የምናምን መግዣ የቤት ክራይ የምናምን አንድ ነጥብ ምናምን ሚሊዮን ብር መጣ። እኛ በጀት ስለሌለን ነጋዴዎቹ ተባበሯቸው ብሎ የጽህፈት ቤት ኃላፊው ማህተም አድርጎ ፈርሞ በስሙ ደብዳቤ ላከ። ሌላ መናገር እችላለሁ። አባጃሌ ክፍለ ከተማ ወጣቶችን አደራጅተው ህገወጥ ደንብ ማስከበር ከተማው ላይ ሊሰሩ ነው፣ ነጋዴው ብር ይክፈላቸው ተብለው መጡ። እንዴት ነው እኛ ደንብ ለሚያስከብር ወጣት ገንዘብ የምንከፍል? እኛ እንከፍል ማለት መብታችን ነው። ግን ነገ በሰላም እንሰራለን ነው። የዛ አካባቢ ንብረት አለን፣ መኪና አለን። ሊደበደብ ይችላል፣ ሊሰረቅ ይችላል፣ ሊመታ ይችላል። ስለዚህ ሁሉም ተቋም ከተማውን ለመቀየር ካልሰራ፣ ተቋማዊ አሰራር ካላመጣን፣ ተቋማዊ ለውጥ ካላመጣን፣ ይሄን ሙስናና corruption ከከተማ ልማትና አስተዳደር ከኢንቨስትመንት ከሁሉም ቦታ ያለውን ችግር ካልፈታን እኔ ገቢዎች እናንተን ብቻ የችግሩ ምንጭ ተደርጎ መታየት የለበትም፣ ነጋዴውና ገቢዎች። ስለዚህ ተቋማዊ አሰራር ያው ክቡር ከንቲባውም ስላሉ ነው ይሄን ያነሳሁት። በዚህ መንገድ ብንቀጥል ግብር ከፋዩም ወደ መስመር ይመጣል፣ አሰራሩም ይስተካከላል።
የድርድር መንገዱን ውስብስብ ያደረገው የኛ የክትትል ባለሙያ ነው በአብዛኛው ማለት ነው። በጣም innocent የሆኑ በጣም ጥሩ የሆኑ ልጆች እንዳሉ እንደተጠበቀው ነው ማለት ነው። በየሌሊቱ የሚደወልላቸው፣ ቀን የሚደበደቡ፣ አሳራቸውን የሚያሉ እዛ መካከል አንዳንዱ የሚያስደበድባቸውም የእኛ ሰራተኛ ጭምር ማለት ነው። ለድርድር ምቹ ያልሆኑትን እየነጠለ የሚያስደበድብም ስላለ ማለት ነው። በጭንቅ ወጣ እንዲህ ብሎ እንደዚህ ያለ አሁን እኮ ተደብድበው በሕክምና ላይ ያሉ አሉ እኮ የመንግስት ሰራተኛ ጭምር የደበደባቸው ማለት ነው። ለምሳሌ ፋሲል ላይ የተደበደበው ልጅ እኮ የኛ ከሆስፒታል የሚሰራ የመንግስት ሰራተኛ እኮ ነው መጥቶ የደበደባቸው። ከቤቱ ሆኖ ሰምቶ እንዲህ አይነት ድርጅትን እንደዚህ አይቶት ሄደ ተብሎ እንዴት አይቶት ይሄዳል ጭራሽ እንደውም ማለት ነው እንዴት እንደፈራለን ተብሎ የመንግስት ሰራተኛ ጭምር ነው የደበደበን ያለ። እንደዛ ሰራቸውን ልጆች አሉ እዚህ ተቋም ምንም ሊናቁም አይገባቸው ማለት ነው። ግን ደግሞ በጣም ትንሽ ግን ደግሞ ስራቸው ብዙ የሆኑ ደግሞ አጭበርባሪዎች አሉ። እንደዚህ መታረም ካልቻልን ግብር ከፋዩን ማስቸገር ብዙ ጥቅም የሚሰጥ መስሎ አልታየም።
ነጋዴዎች እንዴት ህጋዊ መሆን እንዳለባቸው እየተከተሉት ስላለው መንገድ መወያየት፣ ማስተማር፣ ጥያቄን ማዳመጥ፣ ጊዜ ወስዶ መምከር፣ service book ን check ማድረግ፣ ከዛ ደግሞ የሚሸጡና የተጫኑ እቃዎችን ደረሰኝ መያዝ አለመያዛቸውን ማረጋገጥ የሚሉ ዝርዝር ያካሄድ ስልቶችን ነግሮናል። እነዚህ በአግባቡ እየተሰራባቸው ከሆኑ ከዚህ የማይማር ነጋዴ ራሱን ወንጀል ለመስራት ያዘጋጀ ነው ለማለት እችላለሁ። ነገር ግን እነዚህን step ኦች በሙሉ በሙሉ ደምስሶ በመጀመሪያው ደረጃ ወደ ቅጣት የተካሄደበት መንገድ አለ። እናንተ ባሰባችሁበት መንገድ የክትትል ባለሙያዎች የማይሄዱበት ጊዜ አለ። ይሄ እርምት ቢደረግበት ጥሩ ነው።
ከባለሙያ አንጻርም የምንከተል አቅጣጫ ቅድሚያ ማስተማር ነው፣ መገንባት፣ መገምገም፣ መከታተል።
በስምሪት ውስጥ ማስገባት፣ ቆጥሮ መስጠት፣ ቆጥሮ መቀበል፣ ግብር ምን ያህል ሰበሰብክ፣ ምን ያህል ነጋዴ አስተማርክ፣ ምን ያህል ነጋዴ በባህሪ ቀየርክ፣ ምን ያህል የማሽን አሰራጨ፣ ምን ያህል ነጋዴ ካርኔ እንዲጠቀም አደርግ፣ በማያቋርጥ routine በሆነ ስራ ውስጥ ማስገባት፣ በስራው ድክመት ላይ ተመስርተን ማስተካከያዎች እያደረግን እንቀጥላለን።
ሁሉም የየራሱን ድርሻ መውሰድ ስላለበት ከፌዴራልም ከክልልም ከከተማ አስተዳደርም ስለሆነ ገቢዎች የተገኙት ሁሌ የሚነሳ ጥያቄ አለ። የደረሰኝ አቆራረጥ በተመለከተ ፌዴራል ላይ ምንም አይነት እቃ ደረሰኝ አይቆረጥም። ያው ቅድምም በጥናቱ ላይ የቀረበ ነገር ነው። ምንም አይነት እቃ ደረሰኝ አይቆረጥም። ደረሰኝ ካልተቆረጠ ያን እቃ በምን አይነት መንገድ ገባ የሚለው በደንብ መታየት አለበት። ያ እቃ የገባ በህገ ወጥ መንገድ ነው ማለት ነው። ኮንትሮባንድ ነው። እንዴት ሊገባ ቻለ? እቃው የሚገባ ከውጭ ነው። እንዴት ሊገባ ቻለ የሚለው ፌዴራል ላይ በደንብ ሊታይ ሊታሰብበት ይገባል።
መረጃን ከነጋዴ መጠየቅ፣ ህገወጥ ንግድ እየተደረገ ነው ብዬ መረጃ ልሰጥ እችላለሁ። እንዲህ አይነት ነገር እንዲህ አይነት ነገር እነማን ናቸው ንገረን፣ እነማን ይሄማ ገንዘብ የሚከፈለው ደሞዝ የሚከፈለው ሰው ምን ሊሰራ ነው? መረጃ ነጋዴውን ማጨናነቅ ይታያል። Informally እኮ በተለያየ መንገድ መጠየቅ ይቻላል፣ ችግር የለውም መረጃውን እንዲሰጥ። ግን Mister X ነው እንዲህ የሚያደርግ Mister Y ነው ብዬ መናገር አልችልም። ይሄ ነገር ወደዛኛው ሰው እንደማይደርስ ምን አመኔታ አለኝ እኔ? ነገ ሙሉቀን እንዲህ ብሎሃል፣ ከሌ እንዲህ ብሎሃል ብሎ የእናንተ ባለሙያ መረጃውን አያወጣውም ወይ? ስለዚህ የመረጃ ስርዓታችሁን በአግባቡ አደራጅታችሁ ብትሰሩ። በይፋ እኮ ነው የሚነገድ። አሁን ቅድም እንደተባለው ስውር የሚባለው ንግድ እኔ ብዙ አይደለም እኮ፣ መጋዘን ከፍተው ወይም ንግድ ሱቅ ከፍተው ምናምን ነው የሚነግዱ። የመያዝ አቅምና የክትትል አቅም ችግር ነው። ከንግድ ጋር በመቀናጀት ንግድ በተለይ ለዚህ ትልቅ ድርሻ አለው።
ገቢዎች እኔ በጥናት ላይ የተመሰረተ ስራ ቢሰራ ይሻላል እንጂ ሰዶ ማሳደድ ሁልጊዜ እንደ ዘበኛ ከጠዋቱ 2 ሰዓት ተኩል ጀምሮ በየሱቁ በር ቆሞ ነጋዴውን በማሳደድ የድብብቆሽ አይነት ስራ በመስራት ውጤታማ ስራ ይሰራል ብዬ ስለማላስብ ጥናታዊ በሆነ መንገድ እንደዚህ ፊት ለፊት መጋፈጡ ራሱ የገቢዎችን ባለሙያዎች ያባለገም ይመስለኛል። ፊት ለፊት ከነጋዴ ጋር በተገናኘህ ቁጥር ለመደራደር ገንዘብ ለመቀባበል እድል ስለሚከፍት ይሄ ነገር በደንብ በጥናት ላይ የተመሰረተ ስራ ቢሰራ የሚል እንትን አለኝ።
ግብር ከፋዩን ለመለወጥ፣ ባህሪውን ለማስተካከል፣ transaction ኑን ወጥ ለማድረግ፣ የጎደለውንም ለማገዝ፣ አንዳንዶቹ ብዙ የሚጎላቸውም ስላሉ በተግባር ማለት ነው፣ እየፈለጉም የማይችሉ ስላሉ፣ የአቅም ችግር ያለባቸው ስላሉ፣ አንዳንዶቹ የሆነ ቢሮ መጥተው እኮ ሲያማክሩ መጨረሻ ላይ አይ በቃ የኔ ችግር ነው ማለት ነው ብለው የሚሄዱ ሰዎች አሉ። እነሱ የሚመስላቸው ግን የእኛ ችግር እንደሆነ አድርገው የሚወስዱ፣ ያን ሁሉ ካልተከታተለ የእኛ ክትትል ባለሙያ የክትትል result ኡ ደረሰኝ ቁረጥ ብቻ ከሆነ ምን ይጠቅማል? መቼ ልቁረጥ? እኔ አንድ ድርጅት አይቻለሁ። ትልቅ ድርጅት አንድ ቀን ሲሸጥ በጣም አንዱ እቃ ብቻውን በጣም ብዙ ብር ነው የሚያወጣው፣ እንትኔን ከፍ ያደርገዋል። አንድ ሳምንት ሙሉ ግን የምጨነቀው በዚህ መካከል የገቢዎች ባለሙያ የመጡ እንዱ ምን ልናገር ነው ብዬ እጨነቃለሁ። ያን አንድ ዕቃ አልሸጥልኝ ሲል በጣም ይጨንቀኛል። ከኔ በላይ እኔ ከማገኘው ገቢ ለእኔ ለሰራተኞች ደሞዝ ይልቅ ገቢዎች የመጡ እንዱ ምን ልላቸው ነው ብዬ ሁሉ ይጨንቀኛል ብሎ የሚናገሩ ግብር ከፋዮች አሉ። ስለዚህ ያን መቼ፣ እንዴት፣ የዚህ ድርጅት ባህሪ ምንድን ነው? ምንድን ነው የሚሸጠው? መቼ ነው የሚሸጠው? Customer ኦቹ እነማን ናቸው? የሚል ጥናት የማድረግ መሰረታዊ ችግር አለ።
የገቢ ተቋሙ ከነጋዴ ማህበረሰቡ ጋር ተናቦ መስራት አለበት ያሉት ታዳሚዎቹ፣ ለዚህ ደግሞ ህገ ወጦችን ከመቆጣጠር ባለፈ በሁለቱ መካከል መደማመጥና መተማመን ሊኖር ይገባል ነው ያሉት። የከተማ አስተዳደሩ ከንቲባ በበኩላቸው በገቢ ተቋሙ ላይ የማስተካከያ እርምጃ መወሰድ እንደተጀመረ ጠቁመው ያለብንን ውዝፍም ሆነ የዘመኑን ያልተከፈለ ግብር በመሰብሰብ ካለንበት የውድቀት አዙሪት ልንወጣ ይገባናል ብለዋል።
ሁሌም ስብሰባ ስንገኝ የሚነገሩ ነገሮች አሉ። ህገወጥ ደላሎች የእነሱም ስራ አለበት፣ ተሳትፎ አለበት ይላል። እነዚህ ህገወጥ ደላሎች የማይታዩ ናቸው ወይ? መንግስት ህግ ማስከበር ያልቻለ ለምንድን ነው?
ገበሬውን ነጋዴ ሲመጣ የገጠር ነጋዴ ያሳቅቃሉ። ለምሳሌም ወዛደሮች 7 ብር ይላሉ። እነሱ አንዲት ሚኒባስ ላይ 15 ብር ነው የሚሉ።
ማንንን ከማን ጋር ተቆጣጥረ ከማን ጋር ተጣልተ ከማን ጋር ይጫናል። ህገ ወጥ የሆኑ ዝም ብሎ ምንም ያልተደራጁ ማለት ነው።
ጫኝና አውራጅን በተመለከተ ታሪፍ የማውጣት ነገር የሚል ነገር ሰምቼ ነበር። ወደ ተግባር ግን አልተገባም። ከተማ አስተዳደሩ አሁንም ትኩረት ሰጥቶ ቢሰራበት ብዬ የማስበው ጫኝና አውራጅ አሁንም የከተማውን ነጋዴ እያስመረረ ነው። ጫኝና አውራጅ ስንል ያው ሁለት አይነት ነው። በስነ ስርዓት የተደራጁት እነሱ ላይ ብዙ ችግር የለም። ግን በየመንደሩ የተሰባሰቡ ወጣቶች አሉ። ምናልባት ስራ ስላጡ ሊሆን ይችላል። ነገር ግን የገንዘብ የሚጠይቁበት መንገድ ነጋዴውን የሚያስመርር ነው።
አንዳንዴ ችግሮች ይፈጠራሉ፣ ቅሬታ ይቀርባል። ቅሬታ ሲቀርብ ነጋዴውንም ማመን ማዳመጥ ያስፈልጋል። ለምሳሌ እኔ ወደ ሶስት ቅሬታ አቅርቤያለሁ። ሞባይል ስንቆርጥ T380፣ T384 የሚባል ሞዴል አለ። T384 out of stock ነው፣ ከእጃችን የለም። ግን T380 ቆረጥኩ ብላ T384 የሚለውን ቆረጠች። Stock ም የለኝም፣ አመታዊ ሪፖርቱ out of stock ነው የሚያሳይ፣ በስህተት የተቆረጠ ነው ብዬ ቅሬታ አቀረብኩ። ጠርተው እንኳ አላናገሩኝም። ምንድን ነው intention ኑ? እውነት ሊያጭበረብር ነው ወይስ ምንድን ነው ችግሩ ብለው እንኳ ጠርተው አላናገሩኝም። አይ ሊያጭበረብር ፈልጎ ነው እንጂ ትክክል አይደለም ብለው አጸደቁት። እኛን ካላመኑ እኛ እነሱን ካላመን እንዴት አብረን መስራት እንችላለን? ስለዚህ ቅሬታ እኔ ሶስት ቅሬታ አቅርቤ ሶስቱም ጸድቋል። እሰቡት እንግዲህ አንዱም ግን ተጠርቼ አልተጠየቅኩም። አይጽደቅ አይደለም by the way የእኔ ስህተት ከሆነ መጽደቅ አለበት፣ ችግር የለው። ግን ተጠርቼ እኔ ያቀረብኩት ቅሬታ በጽሁፍ ነው። የእነሱን intention ደግሞ እኔን ጠይቀው መስቀለኛ ጥያቄ አቅርበው አሳማኝ ካልሆንኩ ይጸድቃል፣ አሳማኝ ከሆንኩ ይሰረዛል። ግን ነጋዴውን አለማመን ይታያል። እንዲህ አይነት ነገሮች ክፍተት ይፈጥራሉ፣ መስተካከል አለባቸው። ትልቅ ስራ እየሰራን፣ ትልቅ ንግድ እየነገድን፣ ትልቅ ሀብት ይዘን አብረን እየኖርን ለባንክ clearance ስትጠይቅ 1,000 ብር ወይ 2,000 ብር ብትኖርብህ እሷን clear ሳያደርግ ላይ ታች በጣም ተራ ነገር ነው። ያሁን ለነጋዴው ስታስቡት አሰራሩ more of simple ቢሆን ሰውን ሊያቀርብ የሚችል፣ አይጠይቁ አይደለም ጥያቄ፣ ግን ሰውን ሊያቀርብ የሚችል፣ ሊያነጋግር የሚችል።
የገቢ ተቋሙን የማስተካከያ እርምጃ መውሰድ ጀምረናል። ወደፊትም አጠናክረን እንቀጥላለን። ኃላፊዎቹ political ተሿሚ ናቸው። ክፍለ ከተማ ላይ ያሉ፣ ከተማ ላይ ያሉ even ባለሙያውም ከፊል merit ከፊል ምደባ ነው። Even ባለሙያው ማለት እምነት ካጣንበት እናነሳዋለን። 100% ነው ሰራተኛ ያሟላ ጎንደር ከተማ የገቢ ሰራተኛ 100%፣ 36 ሚሊዮን የዓመት ደሞዝ የገቢ ሰራተኛ። ከመምህራን ቀጥሎ ደሞዝ የሚከፈለው የገቢ ሰራተኛ ከፍተኛ ደሞዝ የሚወስዱ እንደ ተቋም። ስለዚህ already በላተኛ ብናጠራቅም ትርጉም ስለሌለው ስራ የሚሰራ፣ ለውጥ የሚያመጣ፣ ነጋዴውንም ደግፎ ከችግር የሚያወጣ፣ እሱም በተጨባጭ ግብር በመሰብሰብ የከተማችን ህዳሴ ዳር ለማድረስ በሚቻሉ ስራዎች ላይ የራሱን አስተዋጽኦ እና የራሱን አሻራ ለማሳረፍ የሚያስችል ስራ እንዲሰራ መደረግ መቻል አለበት።
የጥናት ቡድኑ ሙሉ ትኩረቱን ያደረገው ከተማዋ ከነጋዴዎች እንዴት የገቢ ግብር ልትሰበስብ ትችላለች በሚለው ብቻ ላይ ነው። ከተማዋ ገቢ ልትሰበስብ የምትችለው ከዚህ ብቻ አይመስለኝም። እኔ ለምሳሌ ያህል ለመጥቀስ ብንችል ከፍተኛ የጫት ንግድ አለ። ከጫት ንግድ ግብር ሲሰበሰብ አይቼ አላቅም። በህገ ወጦች ነው እየተሰበሰበ ያለ።
አሁን ከውድቀት አዙሪት ውስጥ ነው ያለነ። ግብር ካልተሰበሰበ ልማት ይቆማል። ልማት ከቆመ እድገት ይቆማል። ይህ ደግሞ ህዝብን፣ መንግስትን፣ ግብር ከፋዩን፣ ራሱ ነጋዴውንም ይጎዳል። ይሄ የውድቀት አዙሪት ነው። አንድ ቦታ ላይ እንቁረጠው። ዛሬ ያው አንድ ቦታ ላይ ለመቁረጥ ስለታችን አስለን በዚህ መድረክ ተገናኝተናል ማለት ነው። ስለዚህ ጎንደር ውስጥ የግብር አከፋፈል ታሪክ ለመቀየር እንደ አንድ turning point አድርገን እንውሰደው ይህም መድረክ ማለት ነው። እንደ አንድ መስፈንጠሪያ ቦርድ አድርገን እንውሰደው አዙሪቱን ለመቁረጥ ማለት ነው። ስለዚህ ከስርዓትና ህግ ከሰፈነ ሁላችንም እንጠቀማለን፣ ካልሰፈነ እንፈርሳለን በሚለው በቃ ሁላችን ነው የምንጎዳው። በማጭበርበር የተገነባ አገር የለም። ንጹህ ግብር ከፋይ ነው አገር የሚገነባ፣ መንግስትም አይደለም። For that matter ንጹህ ግብር ከፋይ ነው አገር የሚገነባ።
ያደጉ ሀገሮች ምንም ሚስጥር አላቸውም። በግብር ስርዓቱ ያመጡት ለውጥ ነው። ስለዚህ ከጠቅላላ ኢኮኖሚው ከሚያመነጨው ውስጥ መንግስት ለዕለት ተዕለት ፍጆታውና ለልማት የሚያውለውን ገንዘብ የመሰብሰብ ግዴታውን እንዲወጣ ግብር ከፋዩ ደግሞ ተገቢውን ትብብር ማድረግ እና ተገቢውን ግዴታውን መወጣት መቻል አለበት እና ዘመቻውን አጠናክረን እንቀጥላለን። ከዚህ መድረክ በኋላ የደረሰኝ አጠቃቀም ዘመቻ፣ ህገወጥ ደረሰኝን ማስወገድና ህጋዊ የደረሰኝ አጠቃቀም ሻጭም ገዥም ሁሉ ላይም ነው የምንሰራው። ሁሉም ላይ ነው የምንሰራው። Revolution የሚያስፈልገው አንዱ የደረሰኝ አጠቃቀም ትንሽ ሰሞኑን ሮጥ ሮጥ በማለታችን እዛም እዚህም ብልጭ ብልጭ የሚሉ ምልክቶች እያየን ነው፣ እየሰማን ነው። እኛም ይሄ የጥቂት ነጋዴዎች እንዲሆን ብቻ አንፈልግም። የሁሉም የጎንደር ከተማ ነጋዴዎች ክርክም ተመሳሳይ፣ ክርክም ያለ ተመሳሳይ የሚያፍር ማለት ነው። ደረሰኝ ቆርጦ ማይሰጥ የሚያፍር የሚሸማቀቅ መሆን መቻል አለበት። ደረቱን ነፍቶ መሄድ መሆን የለበትም። ወራዳነት መሆኑን የሚያውቅ መሆን መቻል አለበት። ስግብግብነት መሆኑን የሚያውቅ መሆን መቻል አለበት። እዚህ ላይ አንዱ የዘመቻችን ይሄ ላይ ነው። ሁለተኛ ይሄ ቫት ማስመዝገብ ጉዳይም በጣም በርካታ በህጉ መሰረት፣ በገቢ አዋጁ መሰረት ቫት መመዝገብ ግዴታ ያለበት ግብር ከፋይ ቫት እንዲመዘገብ ማድረግና በዚህ ላይ ዘመቻ የማቀጣጠል ስራም አብሮ ተጠናክሮ የሚቀጥል ይሆናል ማለት ነው። እነዚህ ህጋዊነት የማረጋገጥ ስራዎች ጎን ለጎን እየሰራን ግብር የመሰብሰብ ስራችንም አጠናክረን እንቀጥላለን። ውዝፍ ግብርንም የዘመኑ ግብርም አንድ አብነት ልጥቀስላችሁ። ጎንደር የሊዝና የአከራይ ተከራይ የንግድ ግብርን ጨምረን 140 ሚሊዮን ብር ውዝፍ አለን። ይህን ውዝፍ ብቻ ብንሰበስበው ጎንደር ከተማ ያሉ አስፓልቶችን በሙሉ መቀየር እንችላለን። በአዲስ በአዲስ መቀየር እንችላለን። ጎንደር ከተማ ያሉ አስፓልቶችን በሙሉ። ስለዚህ ውዝፍ ግብር ሰብስበን ለልማት ማዋል መቻል አለብን፣ ግድ ነው። ይህን የሚያክል ከተማ ይዘን እኮ ደረጃውን የጠበቀ ቢሮ የለውም ከተማ አስተዳደሩ። ክፍለ ከተማ እናንተ ግብር የምትከፍሉበትን ክፍለ ከተማ እዩት እስኪ። ህድሞ እኮ ነው ያሉ፣ ቢሮ አይደለም። እስኪ አስቡት። ይሄ ግብር ካልተሰበሰበ እኮ ቢሮ አይገነባም። ስለዚህ ለከተማው የሚመጥን አገልግሎት ለመስጠት እንዲያስችል እናንተም ተቋሚ ነው ብላችሁ እንድታምኑና ተቋሙም ደግሞ በትክክል ለግብር ከፋዩ አገልግሎት የምሰጥ ተቋም ነኝ ብሎ ራሱ እንዲያስብም ጭምር በዚህ በኩል መደረግ የሚገባቸውን ነገሮች ውዝፍ ግብርን የመሰብሰብ ዘመቻ አንዱ የዘመቻው አካል ነው። አካውንት እስከ ማገድ፣ ንብረት እስከ ማገድ ድረስ የሚደርስ ዘመቻ ማለት ነው። ይህን ግብር መሰብሰብ ግዴታችን ነው። አሁንም አጥፊን የመቅጣት ጉዳይም ተጠናክሮ ይቀጥላል። ማስተማር ቁጥር አንድ አጀንዳችን ሆኖ ማለት ነው።